አገራችን ኢትዮጵያ በብዙ ማዕድናት የታደለች እንደሆነች ይነገራል። ከነዛ ማዕድናት መካከል የጌጣጌጥ ማዕድናት የሚገኙበት ሲሆን እስከ ቅርብ ጊዜያትም እምብዛም ይሄ ነው የሚባል ውጤት መጥቶ አያውቅም። ለዚህም እንደ ምክንያት የሚነሱ በርካታ ጉዳዮች አሉ። ባለፉት ጥቂት ጊዜያት ግን በዚህ ዘርፍ ውጤት ለማምጣት የተለያዩ ጥረቶች እየተደረጉ ሲሆን ጥሩ ውጤትም እየመጣ እንደሆነ ይነገራል። እነዚህ ማዕድናት የተለያዩ ሲሆኑ በብዛት ወደ ውጭ የሚላኩ ናቸው።
ኢትዮጵያ እንግዲህ በተለያየ የጌጣጌጥ ማዕድናት የበለጸገች ነች። በአብዛኛው ጥሩ ከዓለም እንደውም ተወዳዳሪ እንድንሆን የሚያደርግ ኦፓል ወሎ ደላንታ ላይ ቆንጆ የሆነ ኦፓል አለን። ከዓለም የሚበልጥ እንደውም የዓለምን ኦፓል ወይንም የጌጣጌጥ
ማዕድናት አሉ። Industrial ማዕድን የሚባሉ በቶን የሚላኩ በጣም ብዙ ዋጋ ሊያስገኙ የሚችሉ አገርን በዶላር እጥረቱን ሊቀርፉ የሚችሉ ማዕድናቶች አሉ። ምቹ ሁኔታው እንዳልከው ለውጥ አለ፣ ትንሽ ትንሽ ለውጦች አሉ። አሁንም ቢሆን ግን አሰራሩ በእውቀት የተመራ አይደለም። ዝም ብሎ እንዲሁ በግርግር አይነት ነገር የተመራ ነው። አሁን ሀገር መጠቀም ካለባት ዶላር እየተጠቀመች አይደለችም፣ በእኔ እምነት ማለት ነው።
እነዚህ ጌጣጌጦች ታዲያ ወደ ተለያዩ ሀገራት ተልከው የውጭ ምንዛሬ ያስገኛሉ። በዚህ ዘርፍ የተሰማሩ ባለሀብቶችም ዘርፉ በብዙ መልኩ እድል ያለው መሆኑን ያነሳሉ።
ብዙ አይነት ማዕድናት አሉ። ያው በዋነኝነት የሚላኩትን ነው። በጌጣጌጥ አለ። እንደገና በሁለተኛ ደረጃ ደግሞ ለ industrial የሚቀርቡ በብዛት የሚላኩ አሉ። በቶን ደረጃ የሚላኩ አሉ። በጌጣጌጥነት በዋነኝነት እነ ኦፓል፣ emerald፣ sapphire፣ ruby በተወሰነ ደረጃ ግን ሶስቱ በዋነኝነት በብዛት የሚላኩ ናቸው። በ industrial ደረጃም ደግሞ እነ quartz፣ copper፣ nickel፣ chromite የመሳሰሉት ደግሞ በቶን በብዛት ለ industrial አቅርቦት እናቀርባለን ወደ ውጭ ሀገር።
የምንልከው የከበረ ማዕድን ነው የሚባለው። የከበረ ማዕድን ብዙ አይነት ነው። በኢትዮጵያ ውስጥም ብዙ ማዕድናቶች አሉ። ከነዛ ውስጥ አንድ አራቱን በዋናነት እንልካለን። የመጀመሪያው ኦፓል ይባላል። የሚገኘው አማራ ክልል ነው። ሁለተኛው emerald ነው። Emerald ሻኪሶ አካባቢ ኦሮሚያ ክልል ነው የሚገኘው። ሶስተኛው sapphire ነው። Sapphire ትግራይ ክልል አክሱም አካባቢ ነው የሚገኘው። ያው ለጊዜው ባለው ወቅታዊ ሁኔታ እሱን መላክ አንችልም። አሁን ጊዜያዊ በዋናነት emerald ም ችግር ውስጥ ነው ያለው። ያው ትንሽ እዛ አካባቢም አለመረጋጋቶች አሉ። በዋናነት አሁን እየላክን ያለነው ኦፓል ነው። ኦፓልን ያው ከአማራ ክልል ማህበራት የተደራጁ ማህበራቶች አሉ፣ ህጋዊ ማህበራቶች። እነሱ ማህበራቶች ጋር ህጋዊ ውል ወስደን እያመጡ እያስረክቡናል። እኛ ደግሞ እነሱ rough ኡን ነው እንዲሁ ዝም ብሎ ከናፈሩ ጋር እንደተቀላቀለ ነው አምጠው የሚያስረክቡን። እኛ እዚህ አጣርተን semi process አድርገን ሁለቱንም አይነት ነው የምንልከው። Actually semi process ኡንም rough ኡንም እንዳለ አፈሩን ምናምን አላቀን እንልካለን ወደ ውጭ።
ከመላክ በተጨማሪም ከቅርብ ጊዜያት ወዲህ በሀገር ውስጥም በተለያዩ ቦታዎች
ትልቁ እንትን እንጂ መሸጥ ይችላል። ሀገር ውስጥ አሉ። ከእነዚህም ደግሞ ወረድ ያሉ ድንጋዮችም አሉ። አሁን ከኦፓል ውጭ እነ jasper፣ agate ምናምን የሚባሉ ለሀገር ውስጥ የሚሆኑ ማዕድናቶች አሉ። እነሱንም በደንብ አድርጎ አስጊጦ ማቅረብ ይቻላል። ሀገር ውስጥ ተጀምሯልም፣ ይመጣል ብዬ አስባለሁ እሱ ወደፊት።
በደንብ ይሸጣል። Lapidary ና smithery ፍቃድ ይባላል። የ lapidary የጌጣጌጥ እሱን ቅርጽ አብጅተው የሆነ value add አድርገው እንዲያምር ውበት እንዲኖረው ተደርጎ ነው የሚሸጠው። እሱን ለጌጣጌጥ ይጠቀማሉ። የኛ ሀገርም ይሸጣል። በስፋት እየሰሩ ነው። አሁን አሁን በደንብ እየተሰራ ነው፣ እየተለመደ ነው ያለው።
በጣም በተወሰነ ደረጃ ይመጣል። እኛም እንደ company፣ እንደ ድርጅት በእቅድ ደረጃ የያዝነው ነገር አለ። አብዛኛው ሰው የከበሩ ማዕድናት ሲባል በጣም ለመግዛት ከፍተኛ የሆነ ተደራሽ የማይሆን የሚመስለው፣ በጣም ውድ ይመስለዋል አብዛኛው ሰው። ውድም ናቸው በእርግጥ፣ ግን እኛ በቀጣይ ከአዲስ ዓመት ጀምሮ በአዲስ መልክ ልንሰራ ያሰብነው ተደራሽነቱ አብዛኛው ሰው እንዲዳረስ፣ በስም የሚሰማቸውን ነገሮች እጁ ላይ እንዲያጌጥበት፣ በአንገቱ እንዲያደርገው በፕሮግራም የያዝነው ነገር አለ። ከአዲስ ዓመት ጋር ጀምሮ ለሕዝቡ የምናሳውቅ ይሆናል እንደ company። በዛ መሰረት እንሄዳለን። ግን አብዛኛውን ጊዜ የውጭ ሀገር ዜጎች የሚያውቁት ምናምን ነው እንጂ ወደዚህ ወደ showroom ኣችንም እየመጡ የሚያዩት ብዙም ሰው የሀገር ውስጥ ገበያ ላይ በጣም ውድ ነው። ምክንያቱም አብዛኛው ሰው አዎ በየእጃችን ባለው ስልክ ላይ ወደ ጉግል ነው የምንሮጠው እና እዛ ላይ የሚታዩትን ዋጋዎች ስለሆነ አብዛኛው ሰው የሚያየው affordable ነው ወይ ደግሞ ለመግዛት የምችለው ነው ብሎ አያስብም። ለዛ ነው። ግን እኛ እንደ ፕሮግራም የያዝነው በተመጠነ ሁኔታ ለሰው ተደራሽ የሚሆን ነገር ከአዲስ ዓመት በኋላ እንግዲህ ወደ ሽያጭ እንገባለን፣ ተደራሽ እናደርጋለን ብለን በእቅድ ደረጃ አለ።
የማዕድን ጌጣጌጥ ወደ ውጭ ሲላክ በሁለት መንገድ ሲሆን የመጀመሪያው ማዕድኑ እንደወጣ ምንም እሴት ሳይጨመር የሚላክ ሲሆን ሁለተኛው ደግሞ እሴት ጨምሮ መላክ ነው። እንደ ሀገር ሁለተኛው ጥሩ እንደሆነ በዘርፉ የተሰማሩ ባለሀብቶችና ባለሙያዎች ይናገራሉ። ይህ ሲሆን የሚገኘው ገቢ መጨመር ብቻ ሳይሆን ብዙ ሰዎች በስራው ተሳታፊ እንዲሆኑ እገዛ ያደርጋል።
Process የተደረገው ነው ለሀገር የሚጠቅም ከብዙ አኳያ ማለት ነው። አንደኛ ብዙ የስራ እድል ይፈጥራል። ሁለተኛ ብዙ ገቢ ያስገኛል። ማዕድኑንም እዚሁ ላይ ሀገራችን ተጠቅማባት እንድትሄድ ያደርጋል። Rough ኡን process ያልሆነውን ስንልክ ሰው ሀገር ሂዶ ብዙ የስራ እድል ነው የሚከፍተው። በዛ ላይ ማግኘት ያለብን ጥቅም ሳናገኝ ነው፣ ዋጋው በጣም vary ስለሚያደርግ ማለት ነው። በጣም ይለያያል እና እንትን የለውም። ግን ትልቁ ማነቆ ምንድን ነው? የሰለጠነ የሰው ኃይል ያስፈልገዋል process ለማድረግ። አሁን እኛ በዚህ ዘርፍ፣ አሁን በኦፓል ዘርፍ እንኳ ብናየው ኦፓል ነው process እየተደረገ መሸጥ የተጀመረው። ሌሎች ማዕድናቶች ብዙም አይደለም። በኦፓል እንኳ ብናየው ምናልባት እንዲያው 300 400 ሰው የሚሆን የለውም process። እንዲያው በጣም እርግጠኛ አይደለሁም ቁጥሩን፣ ግን በደንብ እንዲህ እንትን ስናደርገው ከዚያ በላይ የሚሆን ሰው የለውም ባለሙያ ማለት ነው።
ሰፊ ሂደት አለው። ከቦታው ላይ ያው ሀገራችን እንዳለችበት ሁኔታ አንጻር በዚህ በ mining ኡ ዘርፍ ላይ still አሁንም ድረስ ያው በባህላዊ መንገድ ነው almost አብዛኛው የሚወጣው። ከዛ ካለው ጀምሮ እዚህ ወደ ዋና ከተማችን መጥቶ ሁኔታዎቹን ካሉበት rough ከሚባለው ወደ polish የመቅረጽ ሂደቶቹ ሰፊ የሆነና ብዙ ሰው የሚያሳተፍ፣ ከገበሬዎቹ ከቆፋሪዎቹ ጀምሮ አዘዋዋሪ፣ ከአዘዋዋሪ እስከ exporter እስከ ውጭ ሀገር ገበያ ድረስ ብዙ ሰዎችን እያካለለ የሚያልፍ የኢንዱስትሪ ዘርፍ ነው። እንደሚታወቀው በጣም ብዛት የሚላከው፣ ከፍተኛ ፍላጎትም ከኢትዮጵያ ያለ፣ በተለይ ከዋድላ ደላንታ አካባቢ የሚመጣው አይነት በጣም በጥራት ደረጃው ከፍተኛ ስለሆነ በመላው ዓለም በጣም ተፈላጊ ነው። Still በባህላዊ መንገድ ቢሆንም ከዛ የሚወጣው ያለውን process አልፎ ወደ ዓለም ገበያ በተወዳዳሪ
ቴክኖሎጂም በስፋት አልተለመደም ነበረ። አሁን አሁን ቴክኖሎጂ እየተለመደ ስለመጣ ያንን ጌጣጌጥ ውበቱን ጨምሮ polish አድርጎ በሚፈለገው ደረጃ ሰዎች እንዲዋቡበት የሆነ ስለሆነ አሁን በአጭር ጊዜ ውስጥ ያለው ቴክኖሎጂ እየገባ ነው ወደ ሀገር ውስጥ። በዛ ቴክኖሎጂ ተደግፈው እነዚህ ጌጣጌጦቹን በተለያየ ቅርጽ ተቀይሮ ለጌጥ እንዲሆኑ ተብሎ እንትን ተደርጎ በስፋት እየተሸጡ ነው ያሉት። የሀገር ውስጡም ተጠቃሚ እንዲሆን።
ኤክስፖርቱ ብቻ ሳይሆን ከመነሻው ከቁፋሮ ጀምሮ still አሁንም ባህላዊ መንገድ በመጠቀማችን ብዙ challenge ኦች አሉት። ከዛም ባለፈ ደግሞ በኤክስፖርት ላይ ከአሁን በፊት ትንሽ የተጋነነ የመላኪያ ዋጋ ነበረ እና አሁን ሙሉ በሙሉ ተነስቷል። አብዛኛው ሰውም ወደ ኤክስፖርቱ እየገባ ነው። እኛም በውድድር ደረጃ አብረን እየሰራን ነው የምንገኘው። በ challenge ደረጃ የነበረው ያ ነበር በከፍተኛ ደረጃ። ሁለተኛ ምንድን ነው፣ እንዳለ ኢትዮጵያ እንዳላት የማዕድን ክምችት፣ እንዳሉት በጣም ጥሩ ጥሩ ማዕድናት መንግስት ተገቢውን ትኩረት ሰጥቶታል ብዬ አላምንም። ሁለተኛ ደረጃ ደግሞ ባንኮች ወደ ሴክተሩ ደፈር ብለው ገብተው አብሮ የመስራት ሁኔታ በጣም አይታይባቸውም። እነዚህ ነገሮች ቢኖሩ በጣም የተሻለ ይሆናል። ብዙ ሰው፣ በጣም ብዙ ሰው ከመነሻው ጀምሮ እስከ ኤክስፖርት ጫፍ ድረስ እስካሉት ድረስ ያሉትን በጣም ተጠቃሚ ያደርጋል። እንደ ሀገሪቷም ከፍተኛ የገቢ መጠን በጣም ከዚህ በተሻለ ሁኔታ ሊሆን ይችላል ብዬ አምናለሁ።
Corruption መከላከል ከቻልን እና እውቀት ያላቸውን ሰዎች ወደ ዘርፉ ማስገባት ከቻል ለውጥ ይመጣል ብዬ አስባለሁ።
ዘርፉ በቀጣይም በኢትዮጵያ ከፍተኛ የሆነ ውጤት ያመጣል ተብሎ የሚጠበቅ ዘርፍ ነው። ኢትዮጵያም ከዚህ ዘርፍ በብዛት ትጠቀማለች ተብሎ ይገመታል።
ትልቁ ተግዳሮት እንግዲህ የሚባለው እንቅፋት ናቸው ለማዕድን የሚባለው እንደሚታወቀው ጸጥታ ነው ትልቁ ድርሻ የሚወስደው። የጸጥታ ችግር በአብዛኛው ማዕድናት ባለበት ቦታ ነው ጸጥታ ችግር ያለበት። ወደ south፣ ወደ west፣ ወደ north ትልቅ potential አለበት የሚባል ቦታ ነው ወደ east እና እዛ ቦታ ጸጥታ ችግር እያጋጠመን በስፋት ማዕድኑ እንዳይለማ ትልቅ እንቅፋት የሆነብን እሱ ነው። ሁለተኛው ደግሞ የ hard currency ው እጥረት አለ እንደ ሀገር ደረጃ። አሁን እሱንም ለማስቀረት በማዕድን ከውጭ የሚገቡ ማዕድናትን ለማስቀረት ያንን hard currency ውን የምናወጣውን ለማስቀረት፣ እጥረትን ለማስቀረት እነ coal፣ እነ ብረት፣ ማዳበሪያ፣ ነዳጅን የመሳሰሉ በእኛው ሀገር እንዲመረቱ ሰፊ ስራ እየተከናወነ ያለበት ደረጃ ነው ያለው።
በስራውም ላይ ያለነው በጣም ጥቂቶች ነን። በተለይ መነሻው ነጥብ ላይ ቁፋሮ ላይ ያሉት ሰዎች በተለይ አለማወቅ፣ እጃቸው ላይ ያለውን ነገር አለማወቅ ራሱን የቻለ፣ እንደገና በኤክስፖርትም ደረጃ በማዳረስ ደረጃ ያሉን የጥራት ደረጃዎች ባህላዊ ቁፋሯችን በራሱም የሚያመጣብን አለ። ለምሳሌ emerald እንግዲህ በዓለማችን ምን አይነት ደረጃ ላይ ያለ እንደሆነ የታወቀ ነው። በጣም ከፍተኛ ነው። ከ diamond ባልተናነሰ ሁኔታ ይሸጣል። ግን እኛ ሀገር ላይ በባህላዊ መንገድ ስለሆነ እየተቆፈረው ያለው precious ኡን በጣም ጥሩ quality ው ጋር ለመድረስ ገና ከዚህ በኋላ ብዙ ዓመታት ይፈጅብናል። ባህላዊ የአቆፋፈር ስርዓት ስለሚጠቀሙ ማለት ነው። እነዚህ ነገሮች ከጊዜው ጋር የሚዘምኑበት መንገድ ቢፈጠር፣ እንደነገርኩሽ መንግስት ትኩረት ቢሰጥ፣ ባንኮች ትኩረት ቢሰጥ፣ ማሽነሪዎች ሊመጡ ይችላሉ። አካባቢው ጋር ካሉት ገበሬዎች ጋር በጥምረት መስራት ይቻላል። እነዚህ ነገሮች ቢሆኑ በጣም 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 ካሁን ካለው ካልተነካው ከምለው ደረጃ በተሻለ መንገድ እንደ ሀገርም እንደ ሕዝብም የተሻለ ጠቀሜታ ይመጣል ብዬ አምናለሁ።
ሙሉ ኢኮኖሚ መደገፍ ይችላል ማለት እንዲህ በትንሽ ደቂቃ ተነግሮ የሚያልቅም አይደለም። እንትኑ ማለት እነዚህ አሁን gemstone ኦችን እንኳ ትተን ሌሎች industrial የሆኑ ማዕድኖች ዝም ብሎ እንደ ቀልድ ዝም ብሎ እየተጫኑ እየታፈሱ በኮንቲነር የሚሄዱትን እነ ታንታለም ብንወስድ እንኳ limestone፣ ግራናይት ማት እኔ የምልህ ከ3000 በላይ ማዕድን።
ቶሎ የተወሰነ ማግኘት የሚፈልገው ሰው እንደኔ አይነት ነጋዴም የዛሬን ገንዘብ ነው የሚያስብ፣ ዛሬ የሚያተርፋትን ነገር ያስባል። ያችን ወስዶ ይቀይራል፣ ባልሆነ ዋጋ ጥሎት ይመጣል እና እንደዚህ አይነት ነገሮች ስላሉ እንጂ።